አደረሳችሁ፣ እንኳን አደረሳችሁ። እስቲ እልል እስቲ እልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ እልል።
በዴሞክራሲ አስተዳደር ውስጥ የመጀመሪያውም የመጨረሻው መርህ በመደማመጥ የሀሳብ ልዩነትን ማስተናገድ መሆን አለበት።
ሀሳብን በነጻነት የመግለጽ ጉዳይ ለዲሞክራሲ አንድ አላባ ብቻ አይደለም፣ ዋና አላባ ጭምር ነው።
ዴሞክራሲ በኢትዮጵያ ካለ ሁላችንም ሰላም ነን። ስለዚህ የዲሞክራሲ issue solve ከተደረገ በኢትዮጵያ አዲስ ጅምር፣ አዲስ ንጋት፣ አዲስ ዘመን ይነጋል።
የዲሞክራሲ ባህል ባልዳበረበት ቦታ ላይ ጥያቄዎች በአመፅ ነው ለምሳሌ የሚነሱት። መቻቻል የሚባለው ነገር ትርጉም ያጣል። የህግ የበላይነትም ትርጉም ያጣል።
ሀሳብ ሲመጣ እኮ እድገት ነው እኮ። እንግዲህ እድገት የሚጀምረው ከሀሳብ ነው፣ ከመነጋገር ነው። ሌላ እኮ ምንም ዝም በማለት በመከልከል እኮ የሚመጣ እድገት የለም። ጥፋት፣ ጦርነት፣ ግጭት ነው የሚመጣው እኮ። በሀሳቡ ምክንያት የሚከለከል ሰው መኖር የለበትም። በሀሳቡ ምክንያት ወዲያውኑ ግን ሚዲያው አትኩሮ መስራት ያለበት፣ መንግስትም ደግሞ እዛው አጥብቆ ማስመር ያለበት የህግ የበላይነት መኖሩን ማረጋገጥ አለበት።
ዴሞክራሲን ማስፈን ከየትኛውም ሀገር በላይ ለኛ የህልውና ጉዳይ እንደሆነ እናምናለን። ዴሞክራሲ ያለ ነጻነት አይታሰብም። ነጻነት ከመንግስት ለህዝብ የሚበረከት ስጦታም አይደለም፣ ከሰብአዊ ክብር የሚመነጭ የእያንዳንዱ ሰው የተፈጥሮ ጸጋ እንጂ።
የተለያዩ አስተሳሰቦችን፣ የተለያዩ የፖለቲካ አመለካከቶችን የሚያስተናግድ አይነት ምህዳር በኢትዮጵያ መፈጠሩ አንዱ ለውጥ ነው።
ለውጥ ወይም ደግሞ መሻሻል ያለ ነጻ ፕሬስ ወይም ያለ ሀሳብን በነጻነት መግለጽ ከሌለ በፍጹም ሊኖር አይችልም እና የዲሞክራሲ ነፍስ ነው።
የለውጥ ነፋስ መጥቷል። ያ የለውጥ ነፋስ ደግሞ ሚዲያን አንድን ነገር እንዲያጋልጥ፣ እንደ ልቡ እንዲሰራ የሚፈቅድ አይነት environment somehow እየታየ ነው ማለት እንችላለን።
ከዚህ በፊት የዜና ድረገጾች በጣም ይታገዱ ነበር። ኢትዮጵያ ውስጥ እንዳይታዩ ይታገዱ ነበር፣ block ይደረጉ ነበር። አሁን በጠቅላላ unblock ተደርገዋል ወይም መልሰው እንዲታዩ ተደርገዋል ማለት ነው። የመንግስት መገናኛ ብዙኃንም ከዚህ በፊት ባልተለመደ መልኩ የመንግስት አሰራሮችን፣ ግድፈቶችን የሚያጋልጡ ትርክቶች ሳይቀሩ እየተስተናገዱባቸው ነው። ማህበራዊ ሚዲያውም እንደዚሁ።
እስረኛ ተፈቷል፣ ፖለቲከኞች ተፈተዋል፣ ጋዜጠኞች ተፈተዋል። ለዜጎች ምህረት ሰጥቷል። አገሪቱን እናሻሽል፣ ሀሳባችን ወደ አንድ እናምጣ፣ ሰላማዊ ሁኔታ እናምጣ፣ እንደመር፣ ሁላችን ድርሻችን እናዋጣ ብሏል መንግስት። ይሄ ሁኔታ ደግሞ የሚፈለገው አንድነት ተፈጥሮ በአገር ጉዳይ በጋራ የምንሰራበት፣ የምንወያይበት፣ የምንመካከርበት፣ ከመንግስት ጋር ቁጭ ብለን ለዚች ሀገር ያገባናል ብለን የምናደርገው ሁኔታ ነው።
እኛ ኢትዮጵያውያን ዴሞክራሲና ነጻነት ያስፈልገናል፣ ይገባናልም።
ከዲሞክራሲ ሌላ ምርጫ የለንም። አሁን ዲሞክራሲ በተለይ እንደኛ ያለ ብዙ ፍላጎት ባለበት ሀገር ውስጥ ከዲሞክራሲ ውጪ እንግዲህ ዲሞክራሲ ማለት ደግሞ አንዱ ምሰሶ ሁሉም አመለካከቶች ምን ይሁኑ ነው? ይወከሉ፣ ይቅረቡ፣ ይስተካከላሉ። ዳኛው ማን ነው? ህብረተሰቡ ነው። መገደብ የለበትም። መገደብ ስንጀምር ነው ውድቀታችንን የምንጀምረው።
ሀሳብን በነጻነት የመግለጽ መብት ለዜጎች በተጎናጸፈ ቁጥር የሀሳቦች ፉክክር፣ የሀሳቦች ፍጭት የተሻለ መፍትሄን የመውለድ እድሉ ከፍተኛ ነው የሚሆነው። ስለዚህ ጤናማ ማህበረሰብ፣ ጤናማ እድገት እንዲኖር ሀሳብን በነጻነት የመግለጽ ጉዳይ ለመንግስታዊ ስርዓቱ ቅድሚያ የሚሰጠው።
ያለፈው አልፏል። ሀሳብ ልዩነት አለ። ሀሳብ ልዩነታችን በጠረጴዛ ላይ አምጥተን እንወያይ፣ አገርን አብረን እንገንባ፣ ችግሮችን በጋራ እንፍታ፣ እርስ በራሳችን አንባላ፣ አንናቆር።
ሪፎርሙንም ስናየው ተስፋ ሰጪ ነው። የዲሞክራሲ ስርዓት ግንባታ ላይ ተስፋ የሚሰጡ ሂደቶች አሉ።
የዜጎች በሀገራቸው የአስተዳደር መዋቅር በዲሞክራሲያዊ አግባብ በየደረጃው የመሳተፍ መብትም ሙሉ በሙሉ እውን መሆን አለበት። ሁላችንም መገንዘብ ያለብን የዲሞክራሲ ስርዓት ግንባታ መደማመጥን ይጠይቃል። ህዝቡ አገልጋዩን የመተቸት፣ የመምረጥ፣ የመጠየቅ ሙሉ መብት አለው።
መንግስት የህዝብ አገልጋይ ነው። ምክንያቱም ገዢ መርሃችን የህዝብ ሉዓላዊነት ነውና። ኢትዮጵያ የጋራችን፣ የኛ፣ የሁላችን መሆኗን ተገንዝበን የሁሉም ድምፅ የሚሰማበት፣ ሁላችንም የሚያሳትፍ ዴሞክራሲያዊ ስርዓት የመገንባቱን ትግል አጠናክረን እንቀጥላለን።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ እልል እስቲ እልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ አደረሳችሁ፣ እንኳን አደረሳችሁ። እስቲ እልል